የእግዚአብሔር የአምላካችን እንግዳ ሆኖ የተጠራና ሳይጸነስ ሳይረገዝ ወደዚህ ምድር የ30 ዓመት ጎልማሳ ሆኖ የመጣ ያማረ የተዋበ ሰው ታሪክ ይዤላችሁ ቀርቤያለሁ። ለዚህ ቪዲዮ አዲስ የሆናችሁ ኦርቶዶክሳውያንና ኦርቶዶክሳውያት like፣ subscribe፣ share በማድረግ እንድትጀምሩ በትህትና እጠይቃለሁ። ይህንን ካልኩኝ ቀጥታ ወደ ቪዲዮው እንገባለን። ቪዲዮውን እስከ መጨረሻ ድረስ ካዳመጣችሁት ምን ያክል የከበራችሁ የእግዚአብሔር እንግዶች እንደሆናችሁ፣ የተዋባችሁ ያማራችሁ፣ ምን ያክል በእግዚአብሔር ዘንድ ቦታ ያላችሁ መሆናችሁን ለራሳችሁ ክብር ትሰጣላችሁ። አሁን ያልካችሁ ታሪክ የአዳም ታሪክ ነው። አዳም የተፈጠረው በዕለተ ዓርብ ነው። ዘፍጥረት ምዕራፍ 1 ቁጥር 27 ላይ እንደምናገኘው አዳም ማለት የስሙ ትርጓሜ ያማረ፣ የተዋበ፣ መልከ መልካም፣ ውብ ፍጥረት ማለት ነው። አዳም የተፈጠረው ከአራቱ ባህርያተ ሥጋና ከሦስቱ ባህርያተ ነፍስ ነው። አራቱ ባህርያተ ሥጋ የሚባሉት ውሃ፣ እሳት፣ ነፋስ፣ መሬት ሲሆኑ ሦስቱ ባህርያተ ነፍስ የሚባሉት ደግሞ ለባዊነት፣ ነባቢነት፣ ሕያውነት ወይም በሌላ አነጋገር አገላለጽ ቃል፣ እስትንፋስ፣ ልብ ማለት ነው። እግዚአብሔር አምላካችን እሁድ ስነ ፍጥረትን መፍጠር የጀመረበት ቀን ነው። ለዚህም ነው በስነ ፍጥረት ታሪክ እሁድ የመጀመሪያ ቀን ተብላ የምትጠራው። የዕለቱም ስያሜ አሃደ አንድ አደረገ ከሚል የግዕዝ ግስ የተገኘ የወጣ ሲሆን እሁድ ማለት የመጀመሪያ ቀን ማለት ነው። እግዚአብሔር አምላካችን እሁድ ቀን ፍጥረትን ለመፍጠር አሰበ። አስቦም አልቀረ፣ እዚያው በዚያው ዕለት በዕለተ እሁድ መፍጠር ጀመረ። አዳምንም በመጨረሻዋ የሥራ ዕለት በዕለተ ዓርብ በነግህ ከህቱም ምድር ሚያዝያ 4 ቀን ብርሃን አልብሶ ብርሃን አጎናጽፎ የ30 ዓመት ጎልማሳ አድርጎ ከአንዲት ዕፀ በለስ በቀር ሁሉን ብላ ጠጣ ግዛ ንዳ ብሎ እግዚአብሔር በአርአያውና በአምሳሉ ፈጠረው። አዳም የተፈጠረው በምድር መካከል በምትገኘዋ ኤልዳ እየተባለች በምትጠራዋ ስፍራ ነው። ኩፋሌ ምዕራፍ 5 ቁጥር 6 ላይ እግዚአብሔርም አለ፣ ሰውን በአርአያችንና በምሳሌያችን እንፍጠር፣ የባህር ዓሣዎችንና የምድር ዓሣዎችን፣ የምድር አራዊትን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሰውን ሁሉ ይግዛ። እግዚአብሔርም ሰውን በእግዚአብሔር አምሳል ፈጠረው፣ ወንድና ሴት አድርጎም ፈጠራቸው። እግዚአብሔርም የፈጠረውን ሁሉ እጅግ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። ዘፍጥረት 1 ቁጥር 26 ላይ። እግዚአብሔርም ፍጥረትን ሁሉ ፈጥሮ ከጨረሰ በኋላ አዳምን በዕለተ ዓርብ የፈጠረው ይህም እግዚአብሔር አምላካችን ቸር አምላክ ስለሆነ ነው። በጎ አባት ለልጁ የሚበላውን፣ የሚጠጣውን፣ የሚኖርበትን፣ የሚገዛውን፣ የሚመራውን፣ የሚያርስበትን፣ የሚጠምደውን ጥማድ፣ የሚያርሰውን መሬት ወዘተ እንደሚያዘጋጅ ሁሉ ቸር የሆነው አምላካችንም ሁሉን ከፈጠረና ካዘጋጀለት በኋላ ሁሉን ወራሽ ሊያደርገው በዕለተ ዓርብ አዳምን አክብሮና አልቆ በአርአያውና በአምሳሉ ፈጠረው። ባዘጋጀለት በከበረ ስፍራም የፈጠረለትን ሁሉ እንዲገዛ በሁሉ ላይ አሰለጠነው። እንዲሁም አንድ ሰው ድግስ ደግሶ ታላቅ የሚለውን ሰው ሲጠራ በክብር የተጠራ ታላቅ እንግዳ ከመምጣቱ አስቀድሞ ቤቱን ጎዝጉዞ ሥጋውን ጥሎ እንጀራውን ወጡን አሰናድቶ እንዲጠብቅና ያ በክብር የተጠራው ታላቅ እንግዳ በተዘጋጀበት መጥቶ ደስታውን እንዲካፈል፣ አዳምም በእግዚአብሔር የተወደደ የከበረ ታላቅ እንግዳ ፍጡር ሆኖ ፍጥረትን ሁሉ ተፈጥረው በተጠናቀቁበት ሊገዛቸው፣ ሊነዳቸው፣ ሊኖርባቸው፣ ሊሰለጥንባቸው በመጨረሻ ዕለት በዕለተ ዓርብ ተፈጠረ። አባታችን አዳም በዕለተ ዓርብ ሲፈጠር እንደ መላእክት ንጹሕ ነበር። በእነዚህ ንጽሕናውም ረዳት ሆና ከጎኑ ከተፈጠረችለት ሔዋን ጋር በገነት 7 ዓመት ከ3 ወር ከ17 ቀን ያህል ኖረ። ከዚህ በኋላ ግን በዲያብሎስ አሳችነት ምክንያት አትብላ ያለውን ዕፀ በለስን በልቶ አምላክነትን ሽቶ ከጸጋ ተራቁቶ ወደ ምድረ ፋይድ ተሰደደ። ከገነት ተሰዶም ለመመለስ የፈጀበት ጊዜ ከነ ልጅ ልጆቹ 5500 ዘመን ነበር። ይህም እግዚአብሔር የሰጠው የተስፋ ቃል እስኪፈጸም ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የዘመኑ ፍጻሜ ሲደርስ ከልጅ ልጅህ ተወልጄ አድናሃለሁ እንዳለው ከእመቤታችን ከቅድስት ድንግል ማርያም ተወልዶ አዳምን ቀድሞ በፈጠረበት በዕለተ ዓርብ በመልዕልተ መስቀል ተሰቅሎ በደሙ ፈሳሽነት ሰውን ከበደል ሁሉ አነጻው፣ ወደ ቀደመ ክብሩም መለሰው። አዳምና የልጅ ልጆቹ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤዛነት ገነትን ሊወርሱ ችለዋል። አዳም በዕለተ ዓርብ ተፈጥሮ በበደለው ምክንያት ያጣትን በዕለተ ዓርብ ያጣትን ገነትን በዕለተ ዓርብ በጌታችን በኢየሱስ ክርስቶስ መስቀል መሞት ዳግመኛ ሊወርሳት ችሏል። ስለዚህ ዕለተ ዓርብ የተፈጠረባትም የሳተባትም የዳነባትም ዕለት ናትና ዕለቲቱን በጾምና በጸሎት አስበናት እንውላለን። ከዚህም በተያያዘ ዕለተ ረቡዕም እንዲሁ የጌታችን የኢየሱስ ክርስቶስ ሞት በአይሁድ ዘንድ ተመክሮ የዋለበት የተፈጸመበት ስለሆነ ረቡዕ ምክረ አይሁድ፣ ዓርብ ስቅለተ ክርስቶስ የተፈጸመበት ቀን ስለሆነ ዓርብና ረቡዕ በኦርቶዶክሳውያን ዘንድ በመጾም ታስበው ይውላሉ። ወሩ የፋሲካ ጊዜ ቢሆንም እንኳ ከበዓለ 50 ውጪ ዓርብና ረቡዕ በጾም ጊዜ ይታሰባሉ። ልደትና ጥምቀት ዓርብ ወይም ረቡዕ ላይ በዋሉ ጊዜ ተለዋጭ ቀን ጾመ ገሃድ ተብሎ በዋዜማቸው ይጾማል። ይህም ከበዓሉ ታላቅነት የተነሳ በደስታ በዓላቱ እንዲከበሩ ቅድስት ቤተ ክርስቲያን በሰራችው ስርዓት መሰረት ነው። ለዚህ ነው ቅድስት ቤተ ክርስቲያን ዓርብና ረቡዕ በክርስቲያኖች ዘንድ ከሌሎች ቀናት ተለይተው ቅዳሴውም ከሰዓት እንዲቀደስና በእነዚህ ዕለታት አራስ ከሆነች እናት፣ ከ7 ዓመት ዕድሜ በታች ካሉ ከሕፃናት እና ሕመም ከጸናበት ሰው በቀር ሁላችንም መጾም እንዳለብን የምታስተምረን። ይህ ሁሉ እግዚአብሔር ለታላቁ እግዚአብሔር እንግዳ አድርጎ በሁሉ ላይ በሾመው በሁሉ ላይ ባሰለጠነው ስለ አዳም ፍቅርና ስለ አዳም መውደድ ያደረገው ስለሆነ የእግዚአብሔር ለሰው ያለው ታላቅ ፍቅር የታየበት ትልቅ የእግዚአብሔር ፍጥረት እንደዚያ ተደርጎ የማያቅ ሳይጸነስ የተወለደ ሳይረገዝ የተወለደ በፍጥረት ላይ ሁሉ እንዲሰለጥን ተደርጎ የተፈጠረ የመጀመሪያው በእግዚአብሔር መልክና አርአያ የተፈጠረ በመሆኑ ይሄ የሰውን ታላቅነትና ክቡር መሆን ያስረዳልና ይህንን ታሪክ ባጭሩ ይዤላችሁ ቀርቤያለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።